ቆዩ ማሚዬ፣ ስትናፍቁኝ ጊዜ ላያችሁ መጣሁ። ደህና ናችሁ?
ሊዱስ የት ሄደች?
አይ እሷ የለችም፣ እዛው ከጄሪ ጋር ነች ማሚዬ።
አንቺ ማነሽ?
እኔ ልጠይቅሽ እንጂ ማነሽ? ፊትሽ አዲስ አልሆነብኝም።
ቤዛ እባላለሁ።
ቤዛ ሰራተኛችን ናት ቲና።
አደይን አባረራችኋት?
አይ እሷም አለች፣ ለጊዜው እያገዘቻት ነው።
ጥሩ። ታዲያ ሰራተኛ kitchen ቤት እንጂ ሳሎን ምን ይሰራል? ለምን ወደዛ አትሄጂም?
ቲና።
ምን ነው ማሚ? እውነቴን እኮ ነው። ለምን ፊት ትሰጫቸዋለሽ?
ቲና ገና ዛሬ ጥሩ ነገር ተናገርሽ። ቲና ያለችውን ሰምተሻታል አይደል ቤዛ?
አለብን። አንተ ያሰብከው ሀሳብ ገብቶኛል፣ ግን በዚህ መልኩ ክብሬ ማጣት አልፈልግም።
እሺ አደይ፣ ግን አንድ ነገር እወቂ፣ አንቺ የኔ ሴት ነሽ። ተማምነንና ተፈቃቅደን ነው አንድ ላይ የሆንነው። ስለዚህ ብስምሽ በአቅፍሽ ቆይ ምን ችግር አለው?
እውነቱን ንገሪኝ ካልከኝ ቀለበቱን እንኳን የተቀበልኩ እንደምትወደኝና እንደምታፈቅረኝ ስለገባኝ ነበር። ግን ያ ግምቴ ስህተት ነው። አንተ የፈለግከው ገላዬን ነበር።
ቆይ ግን በየትኛው መንገድ ነው እንዳደርግልሽ የምትፈልጊው? እስኪ እኔ ምን ላደርግልሽ? አደይ?
የእውነት እኔን ማግባት ከሆነ አላማ ቤተሰቦቼን አክብርልኝ። ግዴታ ደግሞ እናቴ መፍቀድ አለባት።
ማለት እናትሽን ማናገር አለብኝ?
አዎ፣ እኔን ማግባት ከኔ ጋር መኖር ከፈለግ አብረን መኖር ከመጀመራችን በፊት እናቴ ጋር ሽማግሌ ልከህ እሷ ልትፈቅድልህ ይገባል። ደግሞ አንተ በፈለግከው መንገድ መሆን አይችልም።
እሺ አደይ፣ አንቺ እንደፈለግሽው አድርጋለሁ። ምንም አታስቢ እሺ የእኔ ቆንጆ።
በጣም አመሰግናለሁ።
ደግሞ እኔ ከጎኔ እንድትሆኚ አብረሽኝ እንድትሆኚ ካለኝ ጉጉት ነው እንጂ እንደዚያ ያደረግኩት ሳላከብርሽ ቀርቼ አይደለም። አደይ ይቅርታ አድርጊልኝ፣ አጥፍቻለሁ።
እኔ አላምንም ዴቭ። አደይን ልታገባት ነው? ይህንማ ለማሚ መናገር አለብኝ። ማሚ ማሚ ማሚ, ምንድን ነው እሱ? አደይ ክፍል ማን እንዳለ ገምች።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱ ነኝ። ሰላማችሁ ይብዛልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቲና እንግዲህ ቤቱን በጥብጣለች። ቤቱን በአንድ ግራ ቆማለች። ዴቭ የራሷን ለማድረግ አዴን ለመጉዳት እየሞከረች ነው። እሷ እዛ ዞና ቤት ውስጥ አዴ ስለኔ አይመለከትሽም፣ መጠየቅ ከፈለግሽ ዴቭን ራሱ ጠይቅ ብላ በጥፊ ያለቻት ደስ ነው ያለኝ። የምሬ ነው የምላችሁ። ገና ከመምጣቷ የት ነበርሽ ምን ምናምን ብላ ጥያቄ ስታበዛበት ነበር። አንቺ ርካሽ ስትላት እኔ ርካሽ አይደለሁም በማለት በጥፊ ያለቻት። እንግዲህ አሁን ፍቅር በጣም ደስ ብሏታል። ምክንያቱም ቲና አዴን ስለጠላቻት እና አዴ ከዛ ቤት እንድትወጣ ልታደርግ ወይም ሊተባበሩ ነው ከቲና ጋር ማለት ነው። ቲና ቀበጥና ምንም ግድ የሌላት ነች ማለት ነው። ከቤዛ ጋር ቤዛም አዴን እንድታባራት ስትገፋፋት ይመስለኛል። ከአዴ ይልቅ አንቺ ነሽ አይደለ እንደ የምትፈልጊ እንግዲህ የምታመኝ ማመን ትችያለሽ በማለት ቆይች ልጅ ሰራተኛ ነች ወይንስ ምንድን ነች እያለች ራሷ ስትጠይቅ ነበር። ነገር ግን ቲና በጣም አደገኛ ነች። አዴን ለመጉዳት ታስባለች። ዴቭ ካሁን በኋላ የኔ ነው እንጂ ያንቺ አይደለም በማለት ትነግራታለች። ነገር ግን አዴ ቀለበት እንዳደረገችው ስትሰማ ከአዴ ቀለበቱ ለአንቺ ሳይሆን ለኔ ነው የሚገባ፣ ስለዚህ ይህንን ቀለበት ታወጫለሽ ከእጅሽ ላይ እያለች ስጨቀጭቃት አሹ ያያታል ማለት ነው። ከዛ በኋላ አንቺ ምን አድርጊ ነው የምትይኝ እህቴን ለምንድን ነው የምታመነጨጭቃት እያለ ከዛ በዚህ ዱላ ወገብ ወገብዬሽ ነው ማባረሽ ከዚህ። ስለዚህ አዴ ስታናግራት ተጠንቀቂ። አዴና ዴቭ አዎ ይዋደዳሉ እና ሩታ ደግሞ አዴን እንደሚያገባ ለሁሉም ሰው አዳርሳ ተናገረች እና አዴና ዴቭ ቀለበት እንዳደረጉና በቅርቡ እንደሚጋቡ ሩታም ዴቭን ትፈልጎ ነበር። ነገር ግን ሩታ ምንም ግድ የለሽ ወይም ደግሞ የምታየው ነገር ለመናገር ወደኋላ የማትል ስለሆነ አሁን አዴና ዴቭ እንደሚጋቡ ለፍቅርም እና ለቲናም ትነግራታለች ማለት ነው። ቲና እኔ በህይወት ያለው መቼም ቢሆን መቼም ቢሆን አዴን አያገባትም ብላ ትናገራለች። እሱን አብረን የምናየው ይሆናል። ስለዚህ ቲና አሁን ዴቭ በጭራሽ አዴን እንድጠላ ማድረግ አለብን ትብልና ፍቅር እንድተባበራት አንድ ላይ ለመተባበር ትወስናለች። ፍቅርም ዴቭን ትፈልጋለች ማለት ነው። እንግዲህ ቲናም ዴቭን ትፈልጓለች፣ ሩታም እንደዛው። ነገር ግን ምን ይሁን የእርሱ ምርጫ አዴ ብቻ ነች ማለት ነው። እንግዲህ አዴ ግን በጣም ተጨንቃለች። ሊሊ ግራ ተጋብቻለሁ፣ የፍቅር ሳንስኝ ደግሞ አሁን ቲና ተጨመረች ይመስለኛል ዴቭን ትፈልጓለች። ስለዚህ ቤት ውስጥ ልታስቀምጠኝ አልቻለችም በማለት ትነግራታለች። አዴ ዴቭ አንቺን መርጧል፣ አንቺን ብቻ ነው የምወድሽ። ስለዚህ በጭራሽ ምንም ስጋት አይኖርሽ፣ ምንም አታስቢ። ቲና እብድ ነች፣ እሷ በጭራሽ አትስማያት። አንቺ ዴቭን ብቻ ስሚ። እሷ የምታወራው ከእሱ ጋር አንድ ላይ ነበሩ መሰለኝ ከዚህ በፊት። እሷ የምታወራው ነገር ከቁም ነገር አትውሰጂ፣ ምክንያቱም ዴቭ ያንቺ ብቻ ነው አዴ። ዴቭ የተንበረከከው የተሸነፈ ያንቺ ብቻ ነው። ስለዚህ በጭራሽ እንዳታስቢ ማለት በጣም የምትወደውና የምትሳሳላት ሊሊ ጥሩ ምክር እየመከረቻት ነበር። እሺ እንዳልሽኝ አደርጋለሁ፣ በቃ እሺ እለዋለሁ፣ እኔ እንደምፈልገው አደርጋለሁ እያለች ቤዛ ግን አዴ ምንም ስራ እየሰራች አይደለም እያለችው ለእትዬ ስታቃጥር እንግዲህ አታስመሲ፣ አርፌ ስራሽን ስሪ፣ እኔ ራሴ አዴን አናግራለሁ። እኔ በጭራሽ ውሸት መስማት አልፈልግም፣ የልጄ ውሸት ራሱ በጣም ሰልችቶኛል በማለት ትነግራታለች። ነገር ግን አሁንም ቢሆን ውሸታን በጭራሽ ልታቆም አልቻለችም። ቤዛ አዴ ከዛ እንድትባረር ትፈልጋለች ማለት ነው። ምክንያቱም ፍቅርም እንደዛው አሁን ጭራሹ አንድ ላይ በመተባበር ስንት ሆኑ? አዴን የማይፈልጉት ሶስት ሆኑ ማለት ነው። ቤዛም ተጨምራ ቲን ተጨምራ ፍቅርም እንደምናውቃት ነው ማለት ነው። እና አዴን ከዛ ለማስወጣት የተቻላቸውን ሁሉ ያደርጋሉ ማለት ነው። ነገር ግን ምንም ቢሆን አዴን መቼም ቢሆን ሊያሸንፍ አይችልም። እንግዲህ እትዬም ወይም ደግሞ ማሚን ሁሉ ነገር ታውቃለች። ዴቭ ማግባት የምትፈልግ ከሆነ አዴን እጅግ በጣም ወዳታለሁ። ዴቭ በጭራሽ ያለ ፍላጎቷ ምንም ሊሆን አይችልም። በቃ እውነት የምትወዳትና የምትፈልግ ከሆነ ለእናቷ ቤት ሽማግሌ ልከን በስነ ስርዓቱ እንጠይቃቸዋለን ትልና ትወስናለች። እንደሚዋደዱ በእርግጥ በመሀላቸው የሆነ ነገር እንዳለ አውቄ ነበር፣ ግን እንድትነግሩኝ ፈልጌ ነበር እያለችው እና ቲና ፍቅር ነው ውጭ ከዚህ ቤት ደግሜ እዚህ ላይሽ አልፈልግም በቃ እያለች ዴቭ ደግሞ ምን እየተፈጠረው ምን እያደረጋችሁ ነው እዚህ እያለች ጮ ነበር። ነገር ግን ቲና ክፍልን እየስትፈትሽ አይቼዋለሁ ማለት ተናግረዋለች። ሀይ ፍቅር አትልፊ፣ በጭራሽ አንቺን አላምንሽም ይላታል። ነገር ግን ቲና ይህንን አጋጣሚ ለመጠቀም ከዴቭ ጋር ለመቅረብ እኔ እዚህ ጋር ፍቅር ምን ትሰራለች አሁን እዚህ ለምን እዚህ ትመጫለሽ? የሌለችም አንቺ ምን ልትሰሪ እዚህ መጣሽ ስትላት እኔ እኮ ለእሷ ብቻ ብዬ አልመጣም ለዴቭም ጭምር ብዬ ነው የምመጣው እያለች ፍቅር ስታናድዳን ነበር። እንግዲህ አሽ ቆይ እኔ ምን አጠፋው ዳይመንድ? ቆይ ለምንድን ነው የምትሸሽው? ኪንጎ ልክ አዴሳይ ቶሎ ብሎ ከሷ ለመራቅ ይሞክራል። በፊት ዓይንሽን ለማየት ናፈቅሽኝ የሚላት አሁን የዴቭ መሆኗ ስላወቀ በጣም ይሸሻል። ቆይ ዳይመንድ ዴንጎ ለምንድን ነው የሚሸሸኝ? እንግዲህ አንቺ ምርጫሽን መርጠሻል። ስለዚህ ኬንጎ በጣም ተጎድቷል እና እባክሽ አትቀየሚ፣ በቃ ለጊዜው እንደዚህ ቢሆን የተሻለ ነው ይላል። አሁን አዴን እንዴት አድርገን ከዚህ ቤት ማስወጣት እንዳለብን ማሰብ አለብን። ፍቅር ዴቭ በጭራሽ ለሷ አይገባትም እያለችው፣ አዎ ልክ ነሽ፣ ልክ ነሽ፣ አዴ በጭራሽ ለሷ አትገባው። ምክንያቱም ከዚህ ቤት እንዴት አፈንቅለን ማውጣት፣ አዎ እሷን ከዚህ ቤት ለማስወጣት ብዙ ነገር ሞክረናል። ነገር ግን ማሚና ዴቭ ስላሉ ምንም ነገር ማድረግ አንችልም። ያሰብነው ሁሉ ሁሌ እየከሸፈ ተቸገርን እያለች ትነግረው ነበር። አሁን ማድረግ የምንችለው አንድ ነገር ብቻ ነው። እሱም ከዚህ ቤት መንቅሬ እኔ አስወጣታለሁ። እኔ ቲም በጭራሽ በዚች ተራ ገርድማ አልሸነፉም በማለት ትናገራለች። ንግግሯ በጣም የሚያስጠላና ለአዲ ያለ አመለካከት የወረደ መሆኑን ሁሉ ይገነዘባል። እኔ እዚህ ጋር ምንም ረብሻ አልፈልግም። አንቺ ወደ ቤት ሂጂ፣ አንቺም ስራሽን ስሪ፣ አንቺም ስራሽን ስሪ በማለት ማሚ ሁሉንም ትቆጣቸዋለች ማለት ነው። ነገር ግን አሁንም ቢሆን አዴ ደስተኛ ለመሆን ትሞክራለች። ዴቭ እንደሚያገባትና እናቷ ጋር ሽማግሌ እንደሚልክ የፈለገችው እንደሚያሟላ ተናገረ ማለት ነው። ከዛ አዴ በጣም ደስ አላት። አዴ የምትነግሪኝ ነገር የለሽም? እስቲ አሹ እኔም የጠበኩት ነገር አዴ ቀለበት አረገች። የዴቭ ነው ታዲያ ማን ይሆናል? አይ የዴቭ ነው የሚሆነው በማለት ትሰማለች። ከዛ በኋላ አደይ እንግዲህ ቀለበት እንዳደረገችው ለሁሉም ይፋ ይሆናል ማለት ነው። ነገር ግን ፍቅር ተደብቃ እያለቀሰች ነበር። ምክንያቱም ዴቭን እጅግ በጣም ተወዶና ታፍቅሮ ነበር። የራሷም ለማድረግ ብዙ ነገር ስታደርግ ነበር፣ ግን አንዱም አልተሳካላትም። አሁንም ቲም በጭራሽ አይሳካላትም። ምክንያቱም እሷም አዴን ለመጉዳት ብዙ ነገር ስትጥር ነበር። ነገር ግን በመጨረሻ አዴ እሷን ብቻ ማግባት እንደምፈልግና ሽማግሌ መላክ እንደሚፈልግ ለማሚ ከነገራት በኋላ ሁሉም ሰው ተስፋ ይቆርጣል። አዴ ብቻ ትቀራለች ማለት ነው። ነገር ግን አሁን አዴን ለመጉዳትና አዴ ደግሞ በቀላል ስታያት አዴ በትንሽ ነገር የምትሸነፍ የምትሸማቀቅ መስሏት ነበር። እንግዲህ ማሚ ደግሞ እናቷ ጋር ደውላ ሩታና ፍቅር ለተወሰነ ጊዜ እዛ መጥቶ ያንቺን መስተካከል አለባቸው፣ በጣም ተበላሽቷል እያለች ትቆጥ ነበር። ሊሊ አዴ እኔ ሁሌም ከጎንሽ ነኝ እያለች ዲንጎ ለማረጋጋት ስትሞክረው ነበር። ዲንጎ እባክህ ለአዴም ተረዳት፣ አዴ ታውቀዋለህ ብዙ ነገር አሳልፋለች፣ ደስተኛ መሆን አለባት። አንተ ደግሞ ትወዳለህ አውቃለሁ፣ ግን እባክህ ለፍቅር እድል ስጠው ወይ ለቅምጥል እድል ስጠው እያለች ነበር። ሩታ ደግሞ አዴና ምን መሀላቸው እንዳለ ለማወቅ ስትጥር ነበር። በመጨረሻ እንደሚዋደዱና ቀለበት እንዳደረጉ ሰማች ማለት ነው። ከዛ ለሁሉም ሰው ታደርሰዋለች ማለት ነው። እንግዲህ ውድ ተመልካቾቼ አዴና ዴቭ እንግዲህ በመጨረሻ አንድ ላይ ስለሆኑ እጅግ በጣም ደስ ብሎናል። አሁን እንግዲህ አዴና ዴቭ ይጋባሉ ማለት ነው። ከዛ ሲጋቡ ለማየት ጓጉተናል ሁላችንም። እንግዲህ በመጨረሻ አንድ ሊሆናል። በመጨረሻ ፍቅርም ወይም ቲቲ ተሸናፊ ይሆናሉ ማለት ነው። ምክንያቱም ሁሉም አንድ ላይ መሆን ስለሚችሉ ማለት ነው። አሁን በመጨረሻ እንግዲህ ብዙ ነገር ሳይደረግበት ብዙ ነገር የደረሰበት አዴ ደስተኛ የምትሆንበት ቀን እየደረሰ ነው ማለት ነው። በቅርቡ ደስተኛ ትሆናለች። ነገር ግን እሷን ደስታ ለመንፈግ ወይም ደግሞ ደስተኛ እንዳትሆን ለማድረግ ብዙ ጥሩ ነበር። ነገር ግን አንዳቸውም አይሳካላቸውም ማለት ነው። አዴ እንግዲህ በመጨረሻው ሩታ ሁሉንም ነገር ዝርክርክ አርጋ ለማሚ ነገረች። ማሚ በጣም ደነገጠች። ከዛ አዴም ዴቭ እንደሚያገባት እና ሁሉ ነገር እንደሚያስተካክላት ሽማግሌ ልኮ በስነ ስርዓት እንደሚያገባት በሙሉ ተናገረ። ይህንን ስናገር ሩታ ተደብቃ ቆማ እየሰማች ነበር። ከዛ እየሮጠች ለማሚ ትነግረዋለች። ከዛ ማሚ እጅግ ደነገጠች። ሩታ ክፍል ስትሄድ አንድ ላይ እየሆኑ አገኘቻቸው። አዴ ዴቭ የማየው ነገር የምሰማው ነገር ምንድን ነው? እስቲ ንገሩኝ፣ ግልጽ አድርጉልኝ እያለች ስትጠይቃቸው ነበር። ዴቭም እየተንተባተበ ማሚ ታለም ይቅርታ አድርግልኝ፣ እኔ አዴን እወዳታለሁ እና በስነ ስርዓት ሽማግሌ ልኬ ላገባት እፈልጋለሁ ብሎ ይናገራል ማለት ነው። እንግዲህ ሁሉም ሰው ግድ ብሎ ይደነግጣል። በተለይ ፍቅር እጅግ በጣም ትደነግጣለች።